እንዴት ነው የአመጋገብ ስርዓታችን ቤት ባፈራው መንገድ ልንቀጥል የምንችለው የሚለውን እሱን ትከታተሉና ስንመለስ የባለሙያ ምላሽና ማብራሪያ ይኖረናል። ጤና ይስጥልኝ ኢትዮጵያ ይቀጥላል።
ህጻናት ከእናት ጡት ወተት በተጨማሪ የሚመገቡት ምግብ ይዘትና መጠን ለእድገታቸው ወሳኝ ነው። በህጻናት ማቆያ ያገኘናት ወይዘሮ አለም ፀሐይ በቀለ ለልጇ በተቻለ መጠን የተመጣጠነ ምግብ እንደምትመግብና የምግብ ምርጫ ውስንነት እንዳይኖራት እንደምታደርግም ትናገራለች።
ፓስታ በአትክልት ከሰራው ስጋ ነክ ከጎን ለብቻ ደግሞ ሁለተኛው ምግቧ ይሆናል። Fruit ይኖራታል። Fruit ካለው ውጪ ደግሞ ሶስተኛ እንትን አሳ ነገርም ይኖረዋል። ምግብ ስትጀምር ብዙ የምግብ አይነቶችን ሁሉንም taste እንድታደርግ፣ በቀላሉ ይሄንን ትወዳለች ይሄንን አትወድም የሚባል ነገር እንትን እንድትል አልፈልግም።
በዛው ህጻናት ማቆያ ያገኘነው ሌላኛው ወላጅ አቶ አሸናፊ ልደቱ ለልጁ የተመጣጠነ ምግብ ለመመገብ ቢጥርም የልጁ የምግብ ፍላጎትና ምርጫ የተለየ እንደሆነ ይገልጻል።
እሱን ለመመገብ ቢያንስ ከ30 ደቂቃ በላይ ይወስድብናል። በዚህ ላይ የምግብ ፍላጎቱ የተለያየ ነው። Specially ዳቦ ይወዳል። ከዛ ውጭ ደግሞ ይመርጣል ምግብ። ሁሉም እንደ ቤቱና እንደ አቅሙ ለልጆቹ የተመጣጠነ ብሎ የሚያስበውን ያዘጋጃል። እኛ ግን ለልጃችን እንደዚህ ምግብ እንዲመርጥ ያደረግነው የእኛ የወላጆቹ ድክመት ነው። እኔ ላጉርስሽ ደግሞ አንድ እኮ እሺ፣ ቶሎ በል።
ውሃ የሚጠጡ ከሆነ ወይም ደግሞ ወተት እንደ ተጨማሪ የሚሰጣቸው ከሆነ ያንን ከምግቡ በኋላ ማድረግ ይቻላል ማለት ነው። በፍቅርና በማባበል ለምሳሌ ልጆቹ በሚመገቡበት ጊዜ አንድና የተወሰነ ቦታ ቢኖራቸው ቢቻል ማለት ነው በቤት ውስጥ።
ህጻናት በተለይ በመጀመሪያዎቹ 1000 ቀናት ውስጥ የሚመገቡት ምግብ ለወደፊት የአካልና የአእምሮ እድገት ወሳኝ ነው። አንድ ህጻን ተጨማሪ ምግብ ከጀመረ ጊዜ ጀምሮ ቢያንስ አራትና ከዚያ በላይ የተለያየ የምግብ ንጥረ ነገሮችን የያዙ ምግብ አይነቶችን እንዲሁም ሶስትና ከዚያ በላይ ጊዜ በቀን ውስጥ መመገብ እንዳለበት ባለሙያዎች ይመክራሉ።
ለምሳሌ አንድ እናት ለልጇ ማለት ቀለል ባለ መንገድ የተዘጋጀ የገንፎ ጥራጥሬ ዘሮች አንድ እጅ እና ከእህል ዘሮች 3 እጅ ነው። ከተለያየ አይነት ጥራጥሬና የእህል ዘር ቢሆኑም ምድባቸው ግን ሁለት ነው። እነዚህ በሌላ ነገር መበልጸግ አለባቸው። ለምሳሌ ገንፎውን በውሃ ፋንታ በወተት ብታገነፋው ሶስት አይነት የምግብ ምድብ ሆነ ማለት ነው። እዛ ላይ ደግሞ ጎመን ብትጨምርበት፣ ተወቅጦ የተዘጋጀ ስጋ ቢጨመርበት ደግሞ አምስት አይነት ሆነ ማለት ነው።
በኢትዮጵያ ተገቢውን የተመጣጠነ የምግብ ስብጥር በተገቢው ሰዓት አግኝተው የሚያድጉ ህጻናት ቁጥር 7% ብቻ መሆኑን መረጃዎች ይጠቁማሉ። 38% የሚሆኑ ህጻናት በተመጣጠነ ምግብ እጥረት ለመቀንጨር የተጋለጡ ናቸው። ህጻናት ከሚያገኙት የተመጣጠነ ምግብ በተጨማሪ ከ6 ወር ጀምሮ በጤና ተቋማት የሚሰጣቸው የቫይታሚን ኤ እንክብል ለእድገታቸው ወሳኝ መሆኑ ይገለጻል። ከ2 ዓመት እስከ 5 ዓመት ደግሞ የጸረ አንጀት ትላትል መድኃኒት በሐኪም ምክር መውሰድ እንዳለባቸውም ይመከራል።
እንግዲህ የተመጣጠነ ምግብን በተመለከተ አዲስ ሕይወት ተስፋ ያስቃኘችን ዘገባ በኋላ ተመልሰናል። 7% ነው በሀገራችን ያለው። 38% የሚሆኑት ደግሞ የመቀንጨር ችግር ያጋጥማቸዋል።
ሁለቱን ስታነጻጽራቸው ምን ያህል በጣም
ማዶ ለማዶ ናቸው። ችግሩ ደግሞ ምናልባት ስር የሰደደ እንደሆነም የሚያሳይ ነው ለማለት ያስደፍራል። በቤት ውስጥ ያለውን ነገር ሌላ ቦታ ሳንሄድ ወይ ደግሞ ሌሎችን አይነት ይሄ የገዘፉ ወጪዎችን ሳንጠይቅ በቤት ውስጥ ያሉትን ነገሮች በምን ያህል መጠን ነው እውነት ነው ቀላል አሰራር ነው።
ሳናወጣ ቅድም እንደተመለከት ነው ቀላል አሰራር ነው። ስለዚህ
ይሄን ባለመከተል ነው በነገራችን ላይ ሊመጣ የሚችለው እንደዚህ ያሉ ነገሮችም ማለት ከሚከሰቱ አንደኛው ችግር ያው ያሉንን ነገሮች አብቃቅተን እንዴት መጠቀም አለብን የሚለውን ነው። ለማንኛውም አዲስ ሕይወት እናመሰግናለን። በዚህ ጉዳይ ላይ ማብራሪያና ምላሽ እንዲሰጡን ዶክተር አወቀ ከበደ የስነ ምግብ ባለሙያ ናቸው። ከእሳቸው ጋር ቆይታ የምናደርግ ነው የሚሆነው። ስለ ጊዜዎት በጣም እናመሰግናለን።
እኔ አመሰግናለሁ።
የስርዓተ ምግብ ባለሙያ ብለን እናስተካክለው ይሆን ነው? ስነ ምግብ ነው የሚያስኬደው የትኛው ነው?
እሺ፣ ሁለቱም ያው ነው።
አዎ እሺ፣
ዶክተር እንግዲህ እናመሰግናለን በድጋሚ ማለት ነው። ቀደም ሲል የተከታተልነው ፕሮግራም አለ። በተለይ ከተመጣጠነ ምግብ ጋር ተያይዞ ያሉ ክፍተቶችን በሚመለከትም እንዲሁም ደግሞ እንዴት ማድረግ አለብን የሚለውን ከዚህ ጋር ተያይዞ የምናነሳቸው ጥያቄዎች ምንድን ነው? ብዙ ጊዜ ወላጆች አሊያም ሰዎች ያላቸው አመለካከት ብዙም አይደለም። ከዚህ መነሻነት ደግሞ ህጻናት ማግኘት ያለባቸውን ምግብ ሳያገኙ ለተለያዩ በሽታዎች ይጋለጣሉ። ቢያገኙም ደግሞ በአግባቡ ስለማያገኙ እንደዚሁ ለበሽታዎች ይጋለጣሉና የተመጣጠነ ምግብ ምንድን ነው የሚለውን እናንሳ መጀመሪያ።
እንግዲህ የተመጣጠነ ምግብ ስንል በተለይ ሁለት አንኳር ነገሮችን ማንሳት እንችላለን። ሶስተኛው ምናልባት እንደ አቅም የምንጨምረው ነገር ነው። አንደኛው መጠኑ ነው። ሌላኛው ደግሞ ከስንት የምግብ ምድቦች ነው የተሰራው ምግቡ የሚል ነው። ሶስተኛው ስንት ጊዜ ነው በቀን ውስጥ የተመገበው የሚለው። እነዚህ ሶስት ነገሮች ነው በአንድ ላይ ማየት የምንችለው። በተለይ ትኩረት የምሰጠው ከስንት የምግብ ምድቦች ነው የተሰራው ምግቡ የሚል ዋና ጥያቄ ነው። ቅድም አሁን እንትኑ ላይም ሪፖርቱ ላይም ስናይ እንደነበረው ስድስት ዋና ዋና የምግብ ምድቦች አሉ። የእህል አለ፣ ከአበባ እህሎች ወይም ሽምብራ፣ አተር፣ ባቄላ የምንላቸው legume በእንግሊዝኛ የምንላቸው ከነሱ አሉ። አትክልት አሉ፣ ፍራፍሬ አሉ፣ የስጋ እና ስጋ ነክ እንዲሁም ወተት አለ። በተለይ ህጻናት ላይ ሲሆን ደግሞ እንቁላልም እንደ አንድ የምግብ ምድብ ነው የምንወስደው። የቅባት እህሎች አብረው አሉ። ከነዚህ ስድስት የምግብ ምድቦች ውስጥ አንድ ህፃን ከአራቱ የተሰራ ምግብ በቀን ውስጥ ማግኘት አለበት። ከአራቱ ስንል እንግዲህ ከእህል ዘሮች ውስጥ እህል አሁን ብዙ ጊዜ ገበያ ላይ እንሰማለን፣ ከ17 እህል የተዘጋጀ ይላል። ከ17 እህል የተዘጋጀ መሆኑ ሳይሆን አሁን በቆሎ፣ ማሽላ፣ ስንዴ፣ ገብስ፣ ሩዝ፣ አጃ እነዚህ በሙሉ አንድ ምግብ አንድ ምድብ ናቸው። ሰባት አያሰኝም።
ሊገኝ የሚችለውም ንጥረ ነገር በራሱ አንድ ነው እያሉን ነው።
አንድ ተመሳሳይ ነገር ነው። በዋናነት የኃይል ሰጪ ምንጮች ናቸው። ምናልባት የሚኒራል ተጨማሪ ከዛ ውስጥ እናገኝ ይሆናል። ፕሮቲን በተወሰነ መጠን ነው ከዛ ውስጥ የምናገኘው። ፕሮቲን በዋናነት የምናገኘው ከአበባ እህሎች ውስጥ ወይም ከስጋ ነው። ከአበባ እህል ስንል ባቄላ፣ አተር፣ ሽምብራ፣ አደንጓሬ፣ አኩሪ አተር እነዚህ በሙሉ ደግሞ አንድ ምድብ ናቸው። አምስት ምድብ ወይም ስድስት አንላቸው፣ ምክንያቱም ከአንድ ዘር ነው። ዋና እንትናቸው ምንድነው? ፕሮቲን መስጠት ነው። ስለዚህ እንደዚህ እያል ከአራት የምግብ ምድቦች በቀን አንድ ልጅ ካገኘ በጣም ጥሩ የሚባል፣ እንግዲህ ቅድም ሪፖርቱ ላይም የምናየው 7% ብቻ ናቸው የሚባሉትም ከአራት የምግብ ምድብ የሚያገኙ የኢትዮጵያ ህጻናት ወደ 14% ብቻ ናቸው። የድግግሞሹን ደግሞ ስናይ ወደ 4% ናቸው። Average ኡ የድግግሞሽና የስብጥር የምግብ ስብጥር 14 እና አራቱን አንድ ላይ ስናመጣ በድምሩ ከሁለቱ አግኝተው የሚኖሩ የኢትዮጵያ ህጻናት በመቶኛ ስናሰላ 7% ብቻ ናቸው። እና ይህንን ለማለት ነው። ስለዚህ ከአራት የምግብ ምድብ አንድ ህጻን ማግኘት አለበት የምንለው እንደዛ ነው። ምናልባት ትንሽ ወደ ኋላ መሄድ ካለብኝ መቀንጨር በዋናነት የሚከሰተው በተለይ አንድ ልጅ ከተረገዘበት ቀን ጀምሮ 2 ዓመት እስኪሞላው ድረስ ነው ከፍተኛ የመቀንጨር የምግብ የስርዓተ ምግብ ሰውነት ውስጥ መዛባት የሚካሄደው፣ ማለት ከእናትየዋ ጀምሮ ማለት ነው። እንግዲህ ምክንያቱም የዛሬ የተረገዘ ልጅ የእናትየዋን ነው አይደል የሚወስደው፣ ቅድመ ወሊድ ጀምሮ ከተረገዘበት ቀን ጀምሮ ያለውን ነው የሚያስገነዝበንና ከዛ ቀጥሎ ደግሞ በአንድ ሰዓት በተወለደ በአንድ ሰዓት ጊዜ ውስጥ ወዲያው ጡት መጀመር አለበት።
ቅድመ ወሊድ ጀምሮ ያለውን ሂደት ይመለከታል።
ይህን እናቶች የወለዱ እናቶች ያንን ማድረግ አይችሉም። ባለሙያዎች፣ አብሮ ያሉ ቤተሰብ፣ ወላጆች እነዚህ ናቸው በጣም አግዘው ይህንን ቶሎ ማስጀመር ያለባቸው። በዚህ ምክንያትም ከፍተኛ የሆነ ወደ 58% ብቻ ናቸው እንደዚህ አይነት ነገር ውስጥ የሚያገኙት።
ቀሪዎቹ በግንዛቤ እጥረትም ሊሆን ይችላል።
ሌላ ምግብ ይሰጣቸዋል እና እስከ 6 ወር እናት ጡት ብቻ አገኙ የምንላቸው 58% ብቻ ናቸው። ያውም አሁን ከብዙ ትግል በኋላ ማለት ነው። ከዛ የተነሳ መቀንጨር ኢትዮጵያ ውስጥ በጣም በከፍተኛ ሁኔታ ነው ያለው።
ጥሩ።
እሺ፣
እስኪ ወደ እሱኛው ሀሳብ በስፋት እንመጣበታለን። እንግዲህ የአመጋገብ ባህላችን ነው መነሳት ካለበት በጣም ሊነሳ የሚገባው ብዬማ በአዋቂዎችም እኮ ሲሆን አንዳንድ ጊዜ ድግስ ቦታ ላይ ወይ ደግሞ አካባቢያችን ላይ የሆነ ስነስርዓት አለ እንኳን ሲባል ስጋን በአራት በአምስት አይነት ይሰሩት ግን አንድ አይነት ምግብ ነው እና በህፃናትም ላይ ያ ነገር የሚስተዋል ይመስለኛል። እና ህፃናት መቼና እንዴት ነው የትኛውን ምግብ ማግኘት ያለባቸው ወደሚለው እስኪ እንምጣ። ምክንያቱም የአመጋገብ ባህላችን መስተካከል ካልቻለ በጉልምስና በወጣትነት እድሜም ያን ነው ተከትሎ ሊመጣ የሚችለውና እሱም ቢያነሱልኝ ብዬ ስላሰብኩኝ ነው።
ትክክል።
እንግዲህ ህጻናት መቼ ነው የሚለው መጀመሪያ እስከ ቅድም እንዳልኩት በአንድ ሰዓት ጊዜ ውስጥ፣ በተወለዱ በአንድ ሰዓት ጊዜ ውስጥ ጡት መጀመር አለባቸው። እስከ 6 ወር እስኪሞላቸው ድረስ ጡት ብቻ መጥባት አለባቸው። አስገዳጅ፣ በጣም አስገዳጅ ሁኔታ ካልተፈጠረ በስተቀር። ከዛ ውጪ በስድስተኛ ወር መጀመሪያ ላይ ምግብ መጀመር አለባቸው። ምግብ ሲጀምሩ ቅድም እንዳልኩት ከስድስት ቢያንስ ከስድስቱ ከአራቱ የምግብ ምድብ መሆን አለበት የሚጀምሩት ምግብ። ሲጀመር ግን በየዕለቱ ነው መጀመር ያለበት። ለምሳሌ የመጀመሪያ ቀን ከሩዝ የተዘጋጀ ብቻውን፣ በሁለተኛ ቀን ከበቆሎ የተዘጋጀ እንደሚመች አድርገን፣ ዘይት ምንም በጤና ላይ ብዙ ጉዳት የሚያመጣ ነገር የለውም በውስጡ። እያንዳንዱ ምግብ ለምንድን ነው በየቀኑ የሚደረገው? የትኛው allergic እንደሚሆንበት ማወቅም ያስችለናል። አሁን ቅድም አንዱ ችግር ከ17 የምግብ እህል የተዘጋጀ የሚለው ማስታወቂያ ብዙ ጊዜ እንሰማለን። እሱ ለምሳሌ አለርጂ ቢያመጣበት የትኛውን አለርጂ ያመጣበት ብለን መለየት አንችልም። ስለዚህ በየቀኑ አንዳንድ ከቀላል ፕሮቲናቸው አነስተኛ ከሆኑ ምግቦች ተጀምሮ፣ ለምሳሌ ፕሮቲናቸው አነስተኛ የሆኑት በቆሎ፣ ሩዝ አለ፣ አጃ፣ እነዚህ ፕሮቲናቸው በጣም አነስተኛ ናቸው። ከነሱ ተጀምሮ እየጨመርን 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 እንሄዳለን ማለት ነው። አራት የምግብ ምድብ ስንል እንግዲህ ከእህል፣ ሁለተኛው ደግሞ ከቅባት እህሎች ትንሽ፣ ከእንስሳት ተዋጽኦ ቅድም ወተት ብንጨምርበት ሶስት የምግብ ምድብ ይሆንለታል ለልጁ የተባለው ማለት ነው።
ተዋጽኦ
አራተኛ ላይ ደግሞ ጎመንና የትኛውን ካሮትም ተፈጭቶ ሊሆን ይችላል፣ ሌላም ነገር ተፈጭቶ ሊሆን ይችላል። ያን ብንጨምር አራት ይሆናል ማለት ነው። እንዳው አስችለውን ደግሞ ሌላም ነገር ለምሳሌ እንቁላል ብንጨምርበት አምስተኛ የምግብ ምድብ ይሆናል ማለት ነው። ፍራፍሬ ደግሞ ብንጨምርበት ስድስተኛ ይሆናል ማለት ነው። እና እዛ ደረጃ ላይ ማድረስ እንችላለን ማለት ነው። ስለዚህ
በአመጋገብ ስርዓታችን ላይ የሚመጣው የግንዛቤ እጥረት መቀንጨርንና ሌሎችንም ነገሮች የጤና እክሎች በህፃናት ላይ የማስከተሉን ያህል በተቃራኒው ደግሞ ውፍረት ደግሞ አለ አደለ? በህፃናትም በአዋቂዎች ላይ፣ በተለይ በህፃናትና በአዋቂዎች ላይ ይሄ ነገር ይታያል። ሲወለዱም ጀምሮ በተፈጥሮም ሊሆን ይችላል። እንግዲህ ሳይንሱ ምን ይላል እርስዎ የሚያነሱልን ሀሳብ ይኖራል ብዬ አስባለሁ። እና መነሻው ምንድን ነው? Obesity ብዙ የዓለም ሀገሮችን በጣም በአሁኑ ሰዓት እያሳቀቀ ያለ እንደ በሽታም የሚቆጠር፣ በራሱ ውፍረት ራሱ እንደ በሽታ ነው ብለው የሚያስቡ ሐኪሞች ስላሉ ነው። ጥናቶችም የሚያሳዩት እንደዛ ስለሆነ ነው። እና ይሄ ቅጥ ያጣ ውፍረትስ መነሻው ምንድን ነው? እሱን ለመከላከልስ በህፃናትም በአዋቂዎችም እድሜ ላይ ያለውን የአመጋገብ ስርዓታችን ጋር ተያይዞም ከሆነ እሱን ለመከላከል ምን ማድረግ አለብን? መነሻው ምንድን ነው የሚለው እናንሳ።
ትክክል ነው። ውፍረትም አንዱ በሽታ ነው። ምክንያቱም የምትፈልገውን ነገር ማድረግ ማስራት እስካላስቻለ ድረስ አንድ ነገር እንደ በሽታ ነው የሚቆጠረው። ስለዚህ ምንድን ነው ምክንያቱ ስንል የመጀመሪያው ቅድም እንዳልኩት የእናት ጡት ወተት በጊዜ አለማስጀመርና ሌላ ተጨማሪ ምግብ እድሜው 6 ወር ከመሙላቱ በፊት መስጠት አንዱ ምክንያት ነው። ሌላው አመጋገብ ላይ መቼ ነው ውፍረት የሚጀምረው ብለን ስናይ ያችን የተመጣጠነች፣ ምክንያቱም ሰው አንድ ሕፃን የሚፈልገው ምግብ መጠን አለ። ያን የምግብ መጠንና አይነት ምን ሰዓት ነው ማግኘት ያለበት፣ ለምንድን ነው የሚጠቀምበት የሚለውም ማየት ያስፈልጋል። ለምሳሌ ልጅ መጓዝ መዳህ የሚጀምረው መቼ ነው? ስድስተኛ ወር ጨርሶ ሰባተኛ ስምንተኛ ወር ላይ መንቀሳቀስ ይጀምራል። አሁን ተጨማሪ ምግብም የሚያስፈልገው በዛ ሰዓት ነው። ከሱ በፊት ከሰጠን ምን ይሆናል? ልጁ የሚፈልገው የኃይል መጠን አለ፣ እኛም የምንሰጠው የኃይል መጠን አለ። Gap ኡ ልዩነት ሲፈጥር ወደ ሰውነት ደግሞ ያው ትርፍ የሆነውን ወደ ማስቀመጥ፣ ለነገ ብሎ የማስቀመጥ ባህል አለው ሰውነታችን በተፈጥሮ ሲሰራና ለነገ ብሎ ነው የሚያስቀምጠው። ውፍረት የሚመጣው ለነገ ብሎ እያስቀመጠ ነው እና ያንን አመጣጥኖ ከመጠቀም ጋር የተያያዘ ነው ማለት ነው። ስለዚህ ወደ ትልልቆችም ስንመጣ ተመሳሳይ ነው። ለምንድን ነው የሚጠቀሙበት? ያንን ለምንድን ነው ምግብ የምንጠቀመው? ለስራ፣ ለእንቅስቃሴ፣ ለተለያዩ ነገሮች ነው፣ ለጤንነት ነው። እና በልተን ምንድን ነው የምንሰራበት? ለምሳሌ ቁጭ ብሎ የሚውል ሰው፣ ቢሮ የሚንቀሳቀስ ሰው እኩል አይደለም የሚፈልጉት የኃይል መጠን። እርጉዞች እኩል አይፈልጉም ከሌላ ከ normal ሰው ጋር። አጥቢዎች እኩል አይፈልጉም ከሌላ ከ normal ከሆነ ሰው ጋር። አንድ አይነት እድሜ፣ አንድ አይነት ጾታ ያላቸው ሰዎች እኩል አይደለም የሚያስፈልጋቸው። ተማሪዎች ለምሳሌ ምን ሲሰሩ ነው የሚውሉት? አብዛኛውን ሰዓት ቁጭ ብሎ ሲጽፉ ሲማሩ ነው። ያቺ የተሰጠች ጊዜ ትንሽ ናት። እሷን ይሯራጡ ይሆናል። አንዳንዶቿ እኔ አልሮጥም ብለው ቁጭ ይሉ ይሆናል። የስፖርት ጊዜ ትንሽ ነው። ከዛ ጋር ተደምሮ ትምህርት ቤቶቻችን አሁን በአብዛኛው ሲሰሩ በተለይ ከተማ አካባቢ ላይ ግቢው ራሱ ጠባብ ነው። እነዚህ የዚህ ሁሉ ድምር ነው ማለት ነው ውፍረቱ።
ስለዚህ አመጋገባችንን እንደየእድሜያችን ማስተካከል ከቻለን ያሉ ችግሮችን መፍታት እንችላለን። ህጻናትም የተሰባጠረ ምግብ ማግኘት ሲችሉ እነሱ ጋር የሚከሰተውን በሽታ መከላከል ያስችለናልና ብዙ ነገሮችን አንስተናል።
መከላከል ይቻላል።
አዎ ግሩም ነው።
ዶክተር አወቀ ከበደ የስርዓተ ምግብ ባለሙያ እዚህ ድረስ መጥተው በአነሳነው ጉዳይ ላይ ብዙ ማብራሪያ ስለሰጡን እናመሰግናለን። መልካም ቀን ይሁንልዎት።
በጣም አመሰግናለሁ።